ዛሬ ደግሞ ቁርስ የለም።
ይኸው እያየኸኝ አይደል እየሰራሁ።
ምን ዛሬ ቁርሳችን ጥቅስ ነው ማለት ነው?
የምን ጥቅስ? ማን ነው? የምን ጥቅስ?
ጥቅስ ነው መቼም ወረቀት ላይ ከሰፈረ ምንም ቢሆን ትንሽ መንፈስን የሚመግብ ጥሩ ጥቅስ መሆን አለበት። ለነገሩ ይሁን ባክሽ፣ ከአንቺ ሰውነትን የማይጠግን ቁርስ መንፈስን የሚመግብ ጥቅስ ይሻላል።
ኦ፣ ዛሬ በጠዋቱ እኔ ላይ ነው ያስነሳ። በል ታጠብና ና። ከነገር ምግቡን ብትበላ ይሻላል።
ለምንድን ነው የምታጠበው?
ቁርስህን አትበላም?
እንዴ? ለጥቅስ ነው እንዴ የምታጠበው? ይልቅ ስጭኝና ነበብ ነበብ አድርጌ ጠቀስ ጠቀስ አድርጌ ልሂድ።
ምን ሆነሃል ዛሬ? ደህና አይደለህም እንዴ?
እንጃ ሂሩቴ፣ ዝም ብሎ እንዲሁ ዝም ብሎ ጭንቅ ጭንቅ ይለኛል። ዝም ብሎ ሆዴን ባርባር ይለዋል፣ ይከፋኛል።
ምን ነው፣ ምን ነው በስዬ? አይዞ በቃ ሁሉም ቀኖች እኮ ደስ አይሉም፣ ግን እኛ ልናስተካክላቸው እንችላለን። ግድ የለህም አሁን ግባና ታጠብ፣ ቀለል ይልሃል።
አይመስለኝም።
ጎሽ የኔ ባል ግድ የለህም።
ምንም ባረግ ዛሬ የሚቀለኝ አይመስለኝም።
እስኪ በእኔ ይሁንብህ እያልኩ ግባና ታጠብ፣ ግድ የለህም ቀለል ይልሃል። እሺ እንደሱ ይሻላል።
ካልሽ ካልሽ እሺ።
አይዞ በስዬ።
አመሰግናለሁ። ግን
የምን ምስጋና በስዬ? እንዴ ባሌ አይደለህ እንዴ? እንደሱ አይባልም።
እሱማ ግዴታሽ ነው።
እንደሱም አይባልም በስዬ። እኔ ወድጄ ፈቅጄ ነው እንጂ ማን አባቱ ያስገድደኛል?
ማን አባቱ?
አዎ ማን አባቱ ያስገድደኛል?
ሂሩቴ ቀኑ እኮ ነው። አይፈረድብሽም፣ አይፈረድብሽም። ይሁን ማን አባቱ።
አለቀለት ይሄ ሰውዬ። በስንቱ አንተ እንዴ ወድቀ ነው እንዴ በስዬ?
ወድቀ ነው ትላለች እንዴ? ታዲያ አክሮባት እየሰራው ነው እንዴ? ተቆልምሜ ታጥፌ እያየሽኝ
ከምን ላይ ወድቀ ነው እንደዚህ የተገለበጥከው በስዬ?
ምንም አላውቅም። ነይ አንሺኝ ይልቅ ቆመሽ ከምትመራመሪ።
ቆይ እሺ፣ ቆይ እሺ። እንዴ ተነስ እስቲ ተነስ በስዬ።
ወይኔ እንዴት ልነሳ?
እንዴት ነው የወደቅከው? አጓጉል እኮ ነው እኮ በስዬ።
ምን ላድርገው? እኔ ፈልጌ ነው እንደ ወደቅኩት።
እሺ ምን ላንሳው?
ቀስ ብለሽ አንሺኝ።
አጓጉል
ያገኘሽውን ያዥና አንሺኝ። ቀስ ቀስ
ቀስ ተነስ። እሺ አይዞህ አይዞህ። እንዴ
በስዬ ነው እንዴ?
እንዴ አንተ ወንድ አይደለህ እንዴ? ቆፍጠን በል
እንዴ! ጭራሽ ሰባበርሽኝ እኮ።
በል ተነስ እሺ።
ዛሬ ገና ከእንቅልፌ ስነቃ ጀምሮ ተጫጭኖኛል። ነፍሱን ይማረውና አያቴ መጥፎ ቀንንና ጥይትን ዝቅ ብሎ ነው ማሳለፍ ይል ነበር። ግን አሁን ሲገባኝ ባለትዳር ስትሆን መጥፎ ቀንህን እንኳን ዝቅ ብለህ የማሳለፍ ነፃነት የለም። ይኸው ታጠብ ይቀልሃል ብላ እንክትክቴን አስወጣች። እንጃ እኔ እንግዲህ ከዚህ በኋላ ያለውን ቀኔን ያሳምርልኝ እንጂ ይሸኮኛል። ይሁን የቀን ጎዶሎ የሆነ ቀን።
ኧረ በእናትህ እሱን ፎጣ ጣለው።
ለምን አትይኝም?
እኔ ልሽልህ።
ተይኝ። ታሸው እኮ ሁለመናዬ ታሸ። አላየሽኝም እንዴ? ተጠምዝዤ እንደ ፋሽኮ መክፈቻ ባናቴ ተተክዬ። አዎ ተይኝ፣ ራሴን ላስታምበት የኔ እህት ተይኝ።
የኔ እህት የኔ እህት ነው ያልከው?
ምን ነው በዛብሽ?
ዛሬ ደግሞ እህት ሆንኩኝ።
እሱንም እኔ ሆኜ ነው። እንደ ስራሽ ቢሆን ጣሌክስ ነበር እምልሽ። አዎ፣ እንደውም እንደሱ ሳይሻል አይቀርም። እባክሽን እባክሽን ራሴን ላስታምበት ጣሌክስ ተይኝ።
ምን ማለት ነው ደግሞ ጠሌክስ?
አቆላምጬልሽ ነው እኔ ሆኜ እንጂ ጠላት ማለት ነው።
ምን እኔ አሁን ቆይ እኔ ምን አደረግኩ? ለምንድን ነው የምትነዘንዘኝ? ታጠብ እንጂ ውደቅ አልኩ እንዴ?
ቢሆንስ ለመውደቄ መንስኤ ከሆንሽ በቂ አይደለም ነው? አንቺ ስላልጣልሽኝ ነው የተናደድሽው። ቆጨሽ እንዴ በመትረፌ? ተይኝ እባክሽን፣ እኔ ራሴ እየጠዘጠዘኝ ነው። አንቺም ተጨማሪ አትጠዝጥዢ።
የራስ ጉዳይ ነው።
አዎ የራሴ ጉዳይ ነው። ልክ ነሽ። አሁንማ የራሴ ጉዳይ ነው። አዎ ምንም አያመጣም ተይዟል ብለሽ አይደል እንዲህ የምትፈነጭብኝ? እንዳይመስልሽ ግን እንዳይመስልሽ እንደሆኛ አልቀርም፣ መነሳት አይቀርም።
አይ እንግዲህ ተወኝ የኔ ወንድም።
የኔ ወንድም እ?
እሱንም እኔ ሆኜ ነው።
አንጀ አየው
አሁን።
ለምሳሌ በስንቱ ቅጣው የሚባለውን የሬዲዮ ፕሮግራም አዘጋጅ አወቀው? አዎ፣ እሱ። እኔ በግሌ የእሱ የፕሮግራም ይዘቶቹ በጣም ይመቹኛል። እንዲሁ በደፈናው ስናየው ማለት ነው።
ሂሩቴ፣ ሂሩቴ!
ወይዬ በስዬ፣ ምንድን ነው?
ኧረ ነይ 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 ነይ!
ምን ነው ምን ነው በስዬ?
ነይ።
አመመህ እንዴ?
ምን ያመኛል? አንቺ ደግሞ የባልሽን ዝና ሰሚ ምንድን? ቁጭ በይ ሂሩቴ፣ ነይ ቁጭ በይ።
የምን ዝና ነው እሱ?
ቁጭ በይ።
ያሞህ እኮ መስሎኝ በስዬ።
ምን ያመኛል?
ፕሮግራሙን የወደድኩበት ትልቁ ምክንያት የህብረተሰቡን ችግር ለመፍታት የሄደበትን ርቀት ካየው በኋላ ነው።
ማን ነው?
ነገር ግን ከዚያ ፕሮግራም በስተጀርባ ህብረተሰቡ ያላወቀው ትልቅ ድብቅ የሆነ ነገር አለ።
መች ይረዳልኛል? ልፋቴን መች ያውቃል ህዝቡ?
እስቲ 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 ቆይ ዝም በል በስዬ።
እሱ ምንድን ነው? ፕሮግራሙ ችግርን የሚቀርፍ ይምሰል እንጂ ህብረተሰቡን ባለማወቅ ወደ ምስጢራዊ ሴራ የሚያስገባ መሆኑን ደርሼበታለሁ። እሱ ምን መሰለ? አሁን ለምሳሌ ከፕሮግራሙ መጠሪያ
የምን ሴራ?
ምን አውቃለሁ?
ልክ ፕሮግራሙ ሲጀምር ለምን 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 ሶስት ጊዜ ነው። ልብ ብለህ አዳምጠኝ። ሶስት ጊዜ። ትልቁ ምስጢር ያለው እዚህ ጋር ነው። ለ የምትለዋን ፊደል ከሀ ጀምረን ወደ ታች ስናነባት ሁለተኛ ፊደል ሆነን እናገኛታለን። ለምን የሚለውን ፊደል ሶስት ጊዜ ሲጠራው ለን ሶስት ጊዜ ይጠራታል። ሶስትን ሁለት ጊዜ ስናበዛው ስንት ሆነ? ስድስት። ከዛ በመቀጠል መ ሙ ሚ ማ ሜ ም ስንቆጥራት ስንት ሆነች? ስድስተኛ ፊደል ላይ እናገኛታለን። ንን ስናነባት ደግሞ እዛው ስድስተኛ ፊደል ላይ እናገኛታለን። ስለዚህ ስድስትን ስንት ጊዜ ይለዋል? ሶስት ጊዜ። ይሄ ማለት እንግዲህ ምንድን ነው? 666 የሚለውን ቁጥር በእጅ አዙር የትውልድ አይምሮ ውስጥ እየቀረጸ ነው። ይሄ ደግሞ እጅግ በጣም አስነዋሪና በጣም የሚያሳፍር
ወይ በስዬ።
ያለው ነገር ግን ገብቶሻል?
አዎ።
አዎ።
ኢሉሚናቲ ነህ እያለህ እኮ።
ቶ እኔ ለምን ደግሞ አለው እንደ ይሄን ነገር እንዴት?
እኔ ምን አውቃለሁ በስዬ። ሰውየው ሲያወራ ግን የሆነ ስሜት የሚሰጥ ነገር አለው።
አረ ስሜት ሰጠሽ?
አይገርምም?
አመንሽው ማለት ነው። አንቺም አምነሽዋል ማለት እኮ ነው።
ወይ በስዬ እንዴ፣ ለእኔ ነህ አላልኩህም።
አልሽ እንጂ አልሽ። ይኸው ፊትሽ እኮ ያስታውቃል። ፊትሽ ላይ ያለው ጥርጣሬ እኮ ያስታውቃል።
ምን ሆነ ፊቴ በስዬ ደግሞ እንዴ? ንቃቶም እንዴ የፈለገውን ይበል።
ስሜስ ክብሬስ፣ ሌላውን ተይው። በአደባባይ ያከበረኝ ህዝብ እውነታውን እንደኔ ተረድቶ ንቆ የሚተወው ይመስልሻል?
እና ምን ልታደርግ ነው?
አሳየዋለሁ፣ እከሰዋለሁ፣ አገትረዋለሁ። ማንን እንደነካ አላወቀም። እኔ በስንቱ አይደለሁም።
እሺ አሁን የት ልትሄድ ነው? ቆይ
የት ሄዳለሁ እኔ የት ሄዳለሁ? ምን መሄጃ አለኝ ሂሩቴ?
ቆይ እስቲ ተረጋጋ በስዬ።
እንዴት ልረጋጋ ሂሩቴ? እንዴት ልረጋጋ? ቁጭ ብዬ መሞት አለብኝ እንዴ?
በስዬ እንደኔ እንደኔ ብትረጋጋ ነው የሚሻለው። ራስ ላይ ሌላ ችግር እንዳትጨምር።
ከዚህ በላይ ምን ችግር ይመጣል? መዓት ተደራረበብኝ እኮ።
ምን ልትሆን ነው?
ለኢንስፔክተር ቸኮል ደውላለሁ። እሱ ልክ ያስገባልኛል። ምን ሆነሽ ነው?
እጅ
እጄ ምን ሆነ? እኔ ተጎዳው እንጂ።
ተሽሎ
ምን ነው ደህና የረሳሁትን። አሁን ውለታ መዋልሽ ነው አንቺ።
ብርሃን ባንክ። እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
ውድ የሆነውን ሕይወት ከጅማሬ አንስቶ እየተከታተልን ማደሪያዋ የሆነውን አካሉ በጥራት እየመረመርን 23 ዓመታት ተቆጠሩ። የትኛውም የጤና እክል ወደኛ ቢያመጣው ከህመሙ ጋር እንዳይመለሱ በሙያችንን በሰብአዊ ፍቅራችን ልናክሞ ቃል አለብን። ኢትዮ ጠቢብ ሆስፒታል።
ምን ነው ምን ነው ምን ነው ምን ነው በስንቱ ተደፍሬያለሁ፣ ተገድያለሁ፣ በነፍስ ድረስልኝ ብለህ አጣድፈህ የጠራኝ ምን ነው? ምን ገጥሞ ነው?
አይ፣ እንደዚህም ተዋርጄ አላቅም። እስቲ ቁጭ በል ቁጭ በል ኢንስፔክተር፣ ጉዴ ልንገርህ።
ምንድን ነው? ምንድን ነው ጉዱ? ምን ገጥሞ ነው ደግሞ? እጅህን ምን ሆንክ?
አይ።
እንዴ ኢንስፔክተር ቸኮል እንዴት ነህ?
እንዴት አደርሽ?
ደህና አደርክ?
ደህና ደህና።
ደህና ነኝ፣ ደህና ነኝ።
ደህና ደህና። በስንቱ እርዳታ ከፈለክ በኮድ የሆነ ነገር አሳየኝ።
የምን ኮድ?
አንተ ድምፅን ቀንስ እንዴ! አንተ ብቻ በኮድ የሆነ ነገር አሳየኝ፣ ሌላውን ለእኔ ተው ተው።
ኢንስፔክተር ቡና ላፍላለህ?
አይ ጠጥቻለሁ። አይ።
ኧረ አትፈልግም? በስዬ ላንተ ላፍላለህ?
አይ እኔ ምንም አልፈልግም።
ይኸው ሂሩት አውቄው ነበር። በህግ ቁጥጥር ስር ውለሻል። እንዴ አንቺ ምን ነው? ምንም ቢሆን እኮ የልጆችሽ አባት ነው። እንዴት እንደዚህ ታደርጊያለሽ? ይሄን ከአንቺ አልጠብቅም። በእውነት በእውነት ሂሩት እንደዚህ እንዴ!
ኢንስፔክተር ቸኮል ምን አድርጌ ነው?
አካሉን አጉድለሽው ምን አድርጌ ነው ትያለሽ እንዴ?
አንተ እሷ ነች እንዲያደርገችኝ ብለህ ነው እንዴ?
ኧረ እኔ አላልኩም እንዴ ብያለሁ እንዴ?
አሁን በኮድ አላልከኝም እንዴ?
አሞኝ ነው እጄን።
እና እጅህ ምን ሆነ ነው?
ሻወር ቤት ወድቄ።
እና ሻወሩን ልከሶ ነው ተደፍሬያለሁ ብለህ አጣድፌ ጠራኝ?
እስከ ነግርህ እስካብራራልህ መቼ ፋታ ሰጠኸኝ እንዴ?
እንዴ እኔ እኮ ግራ ገባኝ። ታዲያ ምንድን ነው? እሺ ምንድን ነው ጉዱ? ምንድን ነው የተፈጠረው?
ኢንስፔክተር ቸኮል ቆይ ነገሩ አልገባውም መሰለኝ። በስዬ ምን መሰለህ፣ ይኸውልህ በስዬ ያለህ አካላዊ መደፈር ሳይሆን ስነ ልቦናዊ መደፈር ነው።
ቸኩላል።
እንዴ ስነ ልቦና ይደፈራል እንዴ ደግሞ?
ግጥም አድርጎ ነው ቀላል ይደፈራል እንዴ? አንተ ስነ ልቦና ተደፍሮ አያውቅም?
እንዴ እኔ እንጃ። እኔ ልጅ ሆኜ ሊሆን ይችላል። እኔ ግን አዋቂ ሆኜ እኔ ገጥሞኝ አያውቅም። ግን እስቲ አንተ እንዴት እንደተደፈርክ ንገረኝና ምናልባት እረዳው ይሆናል። በቃ።
በቃ ማለት አዎ ይሄው ነው።
ይሄው ነው።
ምን ነው አነሰብህ?
አይ እሱ ሳላነሰም። ድንገት ግን ምናልባት ከጋዜጠኛው ጋር የግል ጸብ አላችሁ እንዴ? ማለቴ ከዚህ በፊት።
እኔ አይቼውም ተገናኝተንም እኮ አናውቅም።
የቡድንስ?
ምን?
ጸብ።
አይቼውም አግኝቼውም አላውቅም እያልኩ ምንድን ነው የምታደርቀኝ?
እንዴ ምን ሆነ ነው? ከዚህ በፊት አላየውም ማለት እኮ የቡድን ጸብ የላችሁም ማለት እኮ አይደለም እንዴ። ለምጠይቅህ ጥያቄ ብቻ አዎ ወይም አይ እያልክ ብቻ መለስ። ስራዬን አታበላሽ።
አይ።
ምን?
አይ የቡድን ጸብ የለንም።
ይሄ ነገር ትንሹ ስብስብ ነው። ግን ዝም ብዬ ስጠረጥር ይሄ ነገር አሉባልታ ነው የሚሆነው።
በሉ እኔ ልጄን ልጠብ።
አዎ ሂጂ።
እሺ።
ሂሩቴ።
አቤት።
ለጥያቄ ስንፈልግሽ ትመጫለሽ።
ምንም ችግር የለም። ጥራኝ ብቻ አንተ።
እና ምን አልከኝ?
ምን አልኩ?
ሰውየውን ከገባበት ገብተህ ማንቁርቱን አንቀህ ታመጣዋለህ ወይስ በግል የራሴን እርምጃ ልውሰድ?
እንዴ ምን ነካ በስንቱ? እንዴ በዚህ ባሉባልታ ዘመን የሰው ማንቁርት ምን አስያዘ? አርፈህ ልጆችን ብታሳድግ አይሻልም?
ይሻላል።
አዎ ይሻላል። እንዴ ያው ሰውየው እኮ ዓላማው አንተን በመዝለፍ እሱ ታዋቂ ለመሆን ፈልጎ ነው እንጂ ለሌላ ነገር አንተን አለ ብትስማሙም ነው ደግሞ የሚሻለው።
ችግር የለውም። እኔማ ማደርገውን አውቃለሁ።
አይ ተው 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 ተው፣ ይሄ ስሙንማ በሬዲዮ እንዳታነሳው፣ የባሰ ሰውየው መነጋገሪያ ነው የምታደርገው። ተው እንደዚህማ እንዳታደርግ፣ የእሱን ዓላማ ነው የምታሳካለት። እኔ አሁን ልሂድ፣ ስራ አለብኝ። ደህና ዋል።
ደህና ዋል።
እንትን በስንቱ ቅድም ሂሩትን በህጉ ቁጥጥር ስር ነሽ ያልኳት በስህተት ስለሆነ ነፃ እንደሆነች ንገራት።
ኧረ አሁን ነፃ ሰው ናት።
ነፃ ነች፣ በስህተት እንደሆነ ንገርልኝ።
እሺ። አይገርምም ግን የዛሬው ቀን ለካ በትንሹም በትልቁም ሲዶክከኝ የነበረው ለካ የባሰውን ምን የባሰውን ብዬ አቀሏለሁ የከፋውን ሊያሰማኝ ሲያመቻቸ ይኖሯል። ወይ ዛሬ እኔ የምልህ እንዴት ብሎ ሲያሰላስል ብሎ ቢያድር ነው እንዲህ ያለ የክፋትና የቅዠት ቀመር የመጣለት? ላሉባልታ የተጠቀመበትን የማሰላሰል ብቃት ለአንድ ቁም ነገር አውሎት ቢሆን የሀገርና የሕዝብ ባለውለታ በሆነ ነበር። አንድ የተረዳሁት እውነት ግን የሂሳብ እውቀት ካለ ለምንንም ሆነ እንዴትን አባዝተህ ደምረህ ቀንሰህ የፈለግከውን ትንታኔ መስጠት እንደምችል ነው እንጂማ ለምን የሚለውን ቃል እኔ አልፈጠርኩት። ግን ምን አለ በለኝ በራሱ ቻናል ላይ ቀርቦ ተጸጽቻለሁ በስዬ ይቅር በለኝ ባላስ ብለው እኔ ሰው አይደለሁ። የማይነካ ሰው መንካቱን ጠንቅቆ ማወቅ አለበት። አለቀ።
አዎ አዎ። ምን እባክህ ትንሽ busy ሆንኩኝ እኮ ተጠፋፋን። ምን ይደረግ ብለህ ነው፣ ትንሽ ስራ በዛብኝ።
አሉባልታ በዛብኝ አትልም? ቱሪን አፋ።
በል በቃ ሰሞኑን እንገናኝና እናወራለን። አሁን እንግዳ መጥቶብኛል። በል ሰላም።
ይቅርታ የኔ ጌታ፣ አቆየው አይደል? እባክህ ምን ልርዳ?
ምን ልርዳ? ስታየኝ እኔ እርዳታ የምፈልግ ሰው መስላለሁ?
ተረጋጋ፣ ተረጋጋ እንጂ እኔ እንደዛ ማለት ፈልጌ አይደለም።
አልክ እኮ ወጣህ እኮ አልክ። ከገባው ጀምሮ እያየው ነበር። በጣም ንቀት አለብህ እንዴ! ምን ልርዳ ይበለኝ እንዴ? እንዴ!
ኧረ ወንድሜ ተረጋጋ። ምን ሆነሃል?
ዘርበሌ 10 ጊዜ ወንድሜ ወንድሜ አትበለኝ። የልብህን ከሰራ በኋላ አጉል ጥሩ ሰው ለመምሰል አትሞክር።
ይቅርታ አድርግልኝና የምትለው ነገር ምንም አልገባኝም።
ኧረ
ቆይ እኔ እናንተ እንተዋወቃለን?
አይ በል ይህን የተበላበት ሙድ እኛም አልፈነዋል። እሺ ይኸው መካድ ከተጠያቂነት የሚያተርፍ ከመሰለ ተሳስተሃል።
ለምን ወደ ጉዳይ አትገባም? ቆይ ምንድን ነው የሆንከው? አንተስ ማን ነህ?
ምን ጭራሽ? ቆይ አንተ ግን የምር እኔን አታውቀኝም?
ማን ነህ? ሙት አላወቅኩም።
ኧረ ራስህ ድብን በል። ስሜን ያጠፋውን ሰው እንደገና ነፍሴን ሊያጠፋ ይፈልጋል እንዴ?
የምን ስም ነው? ቆይ የሆንከውን ለምን በግልጽ አትናገርም?
በቻናልህ ስላጠፋኸው ስሜ ነዋ። ዛሬ ጠዋት በቻናልህ የኔንና የፕሮግራሜን ስም እያነሳህ እንደዛ ፊዚክስ እና ሂሳብ በሚያስንቅ ስሌት ስታካፍል፣ ስታባዛ፣ ስትቀንስ ውለህ ባልዋልኩበት ስታውለኝ ቆይተህ አሁን ደግሞ ምንም እንዳልተፈጠረ።
ዴ በስንቱ ማለት አንተ እንዳትሆን ብቻ።
አዎ ነኝ። ምን ነው ደበረ? እንደው እንዴት ቻልክበት? በአካል አይተኸኝ የማታውቀውን ሰው ያን ያህል ማብጠልጠል፣ ያን ያህል ማዋረድ እንዴት ቻልክበት? እንደው ነውር የሚባል ነገር የለም እንዴ? የሙያ ስነ ምግባሩ ይፈቅዳል?
ይቅርታ አደርግልኝና እኔ በግሌ አንተ ምንም ነገር አልተናገርኩም። እንደዛ መስሎ ከተሰማ በጣም ይቅርታ፣ ምንም ልረዳ አልችልም።
አረ ነው?
አዎ።
በጣም ጥሩ። ዝም ብዬ ሳይ እንዲሁ ደረቅ ቢጤ ነህ። ከአንተ ጋር መነጋገሩ ጉንጭ ማልፋት ነው። ይኸውልህ እኔ አሁን የምፈልገው ነገር በራስህ ቻናል የተናገርከው ስህተት መሆኑንና ስሜን ጠቅሰህ በህዝብ ፊት በአደባባይ ይቅርታ እንድጠይቀኝ ነው። ይሄ ካልሆነ ካልሆነማ ካልሆነማ በቃ ዝም ብለህ እንዲሁ አስከፊ እርምጃ እንደምወስድ ጠብቅ።
ካልሆነ ምን? አዎ ካልሆነ ውሰድ።
ምንድን ነው የምወስደው?
እርምጃው ነው። አሁን ካላሰገርኩ ቢሮ ይለቀህ ውጣ።
አረ
ውጣልኝ።
ጥሩ፣ ምለቅ እንዳይመስልህ፣ ምለቅ እንዳይመስልህ። ይሄ በስንት ይኸውልህ አንድ ነገር ልንገርህ፣ እኔ እንደውም ኢሉሚናቲ ነኝ።
እንዴ?
አዎ፣ ምን ትሆን ምን ትሆን ነኝ። ያው ምልክታችን ደግሞ ተው፣ ምልክቱን ተው፣ ግን እንደዛ ነኝ። ምን ትሆን ምለቅ እንዳይመስልህ፣ አዎ ምለቅ እንዳይመስልህ፣ አበሳህን ነው የማሳይ።
ጎሽ፣ እንደውም ለቀጣይ ፕሮግራሜ ጥሩ መረጃ ነው የሰጠኝ። ምን አለ ሁሉም ሰው በቅንነት እዚህ ቢሮ ድረስ እየመጣ መረጃዎችን ቢሰጠን የት እንደርስ ነበር።
ምን ማለት ነው?
ማለትማ እስካሁን ያወራት እያንዳንዷ ነገር በካሜራ ተቀርጻለች። ስለዚህ ከኔ የሚጠበቀው ቆረጥ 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 እያደረግኩኝ በምስክርነት የሰጠኝን ነገር እንደ ማስረጃ ማቅረብ ነው።
ምን ነው ምን ነው ወንድሜ፣ ምን ነው አንድ ሙያ ላይ ያለን ሰዎች አይደለን እንዴ? እንደዚህ መጨካከን አለብን እንዴ? የጉዳዩን አሳሳቢነት ምን ያህል sensitive issue እንደሆነ እያወቅህ ተወኝ በእናትህ። ይሄ ሂሳብ ፊዚክስ የምደምር የምቀንሰውን ነገር ተወኝ ተወኝ እባክህ እንትናዬ።
ለዚህ ነው እምብር እምብር ስትለኝ ነበር።
አዎ አዎ፣ ለዚችው ነው። ልጅም ሆኜ እንደዚህ ነው እምብር እምብር እያልኩ የአካባቢ ሰው ረብሽ ነበረ። እንደው ከክፋት አትይብኝ። ምንም እኮ ክፋት ውስጥ የለም። እንደው እባክህን ከክፋት አትይብኝ።
ስትታይ የሆንክ የዋህ ነገር ትመስላለህ።
አዎ የዋህ ነኝ። ምንም ነገር እኮ ውስጤ ክፋት የለም። እንትናዬ እመነኝ፣ ምንም ውስጤ የለም።
ጥሩ እሺ። አንተም ይሄን ዛቻህን አቁም።
ወይ የኔ ዛቻ!
እኔም እለቀዋለሁ ያልኩትን ቪዲዮ አጠፋዋለሁ። ግን ሌላ ነገር አስባለሁ ብትል
እንዴ! ኧረ የምን ሌላ ነገር እዛ ምን አደራ? ምንም እንዳልተፈጠረ ቁጠር። ሁሉም ነገር እዚህ ጋር ያበቃል። በቃ ስሜን እርሳው እርሳው። እኔ ቀስ እያልኩ አድሰዋለሁ። የት ይሄድብኛል? አንተም ይሄ የተናገርኩትን ቀስ እያልክ እርሳው።
ጥሩ፣ አሁን ጨርሰናል መሰለኝ። እኔም ወደ ስራ ልመለስ፣ አንተም መሄድ ትችላለህ።
እሺ እሺ፣ ተመለስ አባዬ፣ ተመለስ ተመለስ። በጣም አመሰግናለሁ እንትናዬ። በቃ ሰላም ሁን።
በል ሰላም ሁን።
እሺ፣ ግን አደራ እንትናዬ።
ችግር የለውም አልኩ።
እሺ። አምኜህ ነው።
ችግር የለውም።
ውብ ሆኖ እንዳማረበት ለረጅም ጊዜ የሚቆይ፣ ብዙዎች የመሰከሩለት፣ በመላው አሜሪካ ተደራሽነት ያለው፣ ከ8 ዓመት በላይ በልዩነት የተመረጡ ከፍተኛ ጥራት ያላቸውን human hair በማቅረብ የሚታወቀው GT Hair Wigs አሁንም አይተው የማያልፏቸው በብዙሃን ዘንድ ተመራጭ የሆኑ human hair በፈለጉት color ና size አቅርቦሎታል። እንዲሁም በባለሙያዎቻችን በእጅ ጥንቅቅ ተደርገው በተሰሩ የኮፍያ ዊጎች እምር ብለው ለመታየት በድረገጻችን ላይ ይምረጡ፣ ይዘዙ፣ ካሉበት እናደርሳለን። GT Hair Wigs።
በስዬ፣ ወይ ምን ነው?
በስዬ።
ምን ሆነሃል በስዬ? ምን ውይ።
እቀፊኛ፣ የምታቅፊኝ ከሆነ ትጠየፊኛለሽ።
ምን ልቀፍ በስዬ? እንዳለ በስብሰ ምን አለ እስኪ ያባራልህ ብትጠለል። ለራስህ ባታስብ ለእኔ አታስብም? በስዬ ምን ሆነሃል?
ለእኔ ሳላስብ እንዴት ነው ለአንቺ የማስበው?
አትጠለልም ነበር ወይ ማለት እኮ ነው።
ለእኔ አታስብም ማለት አትጠለልም ማለት።
በስዬ። በል በቃ ተወው አሁን። ምን ሆነ ነው እንዲህ ስትበሰብስ በስዬ?
ምን ላርግ እንዴ? ምን ላርግ? ይቺ ከይሲ ነኝ እኮ ይቺ ከይሲ።
ማነሽ ደግሞ እሱ?
ይቺ ነቻ መንገድ ላይ ዝም ብላ እየቆመች።
ውይ መኪና።
ታዲያ በእግሬ እኮ ነው ስኳትን የመጣሁት።
ውይ በስዬ አይዞክ አይዞክ በቃ በስዬ አሁን ግባና ቀይር። በቃ ቆንጆ ራት አዘጋጅቼልሃለሁ።
ምንም በማስመልከት ነው?
ምንም በስዬ እንዲሁ ጥሩ ቀን እንደማታሳልፍ ገብቶኝ ቢያንስ በጥሩ የፍቅር ራት ልካስ ብዬ ነው።
ጥሩ ቀን እንደማታሳልፍ አንቺ ነሽ ያቋጠርሽብኝ።
በስዬ ለአንተ ብዬ እኮ ነው። በሊዳ አሁን እሺ አትንዘፍዘፍብኝ።
አትንሰፍሰፍ። በባዶ ሳህን ምን ያንሰፈስፈኛል?
አትንዘፍዘፍ።
አትንቀጥቀጣት።
እንደፈለግኩ ሰደው ግባና ቀይር። ቆንጆ ራት አዘጋጅቼልሃለሁ በስዬ። ደግሞ ቡና አፈላልሃለሁ፣ ይሞቅሃል። አሁን ጎሼ እኔ ባል ሂድ ቀይረና ሄዳ በስዬ።
በሰላም ነው? ጎሽ የኔ ባል የፍቅር እራት ምናምን አለሽ።
ምን ነው በስዬ ብትገባ ይሻላል።
አልንዘፍዘፍ አይደል? የሴቶች ትልቁ አቅማቸው አንተ ቀኑን ሙሉ ስትገነባ የዋልከውን አሉታዊ ስሜት በቅጽበት ወደ አዎንታዊ የመቀየር ጥበባቸው ነው። በሴቶች ስል ሁሉንም ማለት አይደለም። እቺ አለች አይደል ሁሉን ትታ አንተን የመረጠችው፣ ህይወቷን፣ መልኳን፣ ወጣትነቷን ወደ ጎን ትታ እዚህ ዓለም ላይ ብቸኛ እድለኛ ወንድ እንደሆንክ እንዲሰማህ የምታደርገው ያቺ የፈጣሪ ስጦታ የሆነችው ሚስት ነው የማወራ እንጂ ዝም ብሎ አሰስገሰሱን አይደለም። አይገርምህም? ወደ ቤት ስገባ ከሁሉም በላይ በገዛ መለፍለፌ የዛ የተረገመ ጋዜጠኛ ወጥመድ ውስጥ መውደቄ እያበሳጨኝ ነበር። እሷ ግን ከመቅጽበት ሐዘኔን አረሳስታ ምሽቴን ያማረ አደረገችልኝ። አይ ሂሩቴ።
ቆንጆ ነው አይደል በስዬ?
ሂሩቴ እጅሽ ይባረክ።
Thank you በስዬ።
የፍቅር እራት አልሽው።
ወደድከው?
በጣም።
Thank you በስዬ። እኔ የምልህ በስዬ ሳልጠይቅህ እንዴት ሆነልህ የሄድክበት? ያን ሰውዬ አገኘኸው እንዴ?
የቱ ሰውዬ?
ያ ሰውዬ ነው ጋዜጠኛው።
አይ ኧረ አላገኘሁትም።
አገኘኸው?
አላገኘሁትም። ሂሩቴ እንዴ ምን ያደርግልኛል ሳስበው፣ ምን አፈላለገኝ ከእሱ ጋር ምን ያስወራኛል? የፈለገውን ይቀባጥር ነው የሞቀኝ አይብርደኝ፣ ስራዬ ላይ focus።
ጎበዝ ጎበዝ፣ የኔ አስተዋይ ባል ጎበዝ በስዬ። አንዳንዴ እኮ ለሁሉም ሰው ስለ ራስ አስረድተህ አትችለውም በስዬ። በዛ ላይ ስለሰራህና ጠንካራ ስለሆንክ ነው ስላንተ ሰው የሚያወራው። ኮራውብህ በስዬ።
ያኔ ምን አስፈለገኝ እሱ?
ልክ ነህ።
ከፈለገ እሱ እኔ ጋር ይምጣ። እንደ ምን ያደርግልኛል ሲጀመር? አንቺ አስበሽዋል? አሁን ባገኘው መውረድ እኮ ነው።
በስዬ አግኝተኸዋል እንዴ?
ምን አገኘዋለሁ? የት አገኘዋለሁ? ሂሩቴ?
አላገኘኸውም?
አላገኘሁትም።
እርግጠኛ ነህ?
እንዴት?
አይ ተብሰለሰልክ ብዬ ነው።
ባገኘው ምን ሊሆን ምን እለዋለሁ? አሁን?
በቃ ተው፣ የፈለገውን ይበል በስዬ።
ኧረ ያብካው።
አዎ።
እራሳቸው ያመጣሁልሽን አየሽው እንዴ?
አላየሁትም በስዬ። ምንድን ነው?
እንዴ? ባለፈው መንገድ ላይ ስንሄድ አንቺ አይተሽ የወደድሽው ልብስና እንደው ቢኖረኝ ኖሮ ምናምን ብለሽ የተቆጨሽበት ዛሬ ገብቼ አፈፍ አድርጌልሽ መጣሁ።
እኔ እኮ አላምንህም በስዬ፣ እውነትህን ነው በስዬ። በዚህ ሁኔታ ውስጥም ሆነ ስለ እኔ ታስባለህ? እድለኛ እንደሆንክ ይሰማኛል እኮ አንዳንዴ።
አንዳንዴ?
አንተ ሁል ጊዜ በሚለው ያዘው። በስዬ ደግሞ ምን ነካ?
ስለ አንቺ የማላስብ ነው እንዴ የሚመስልሽ ሩቴ? እምወድሽ ሚስቴ ነሽ፣ የልጆቼ እናት ነሽ። አንቺን ለማሰብ ጊዜ አጣለሁ?
በስዬ thank you በስዬ።
አይባልም ሂሩቴ፣ አይባልም፣ እንደዚህ አይባልም።
እስኪ አንዴ ለክቼው ልምጣ።
እንደዚህም አይባልም።
አንዴ ለክቼው ልምጣ በስዬ።
ወይ መጀመሪያ የት ሄድብሻል?
ምግቡ ሴት ይሄድብኛል። በስዬ አንዴ ለክቼው ልምጣ። Thank you፣ አመሰግናለሁ። እሺ ልብሴን እንዴት አየኸው? ያምራል አይደል? የበስዬ ምርጫ ነው፣ ግን እኔም ወድጄዋለሁ። አንተም ወደድከው? በጣም አመሰግናለሁ። ባልነት፣ አባትነት፣ ሰው የመሆን ውሃ ልክ። የሚገርም ነገር እኔንም ጨምሮ የአብዛኛው ሚስቶች ጥያቄ መስፈርታችን ላይ የተመሰረተ ብቻ ነው። እስቲ እውነቱን እንነጋገር። እኛ ባሎቻችንን እንዳሰብናቸውና እንዲሆኑልን የምንፈልገው አይነት ሰው እንዲሆኑልን ከመሻትና ከመጫን ውጪ ራሳቸውን ማንነታቸውን ፈልገን አግኝተን በራሳቸው መንገድ እንዲኖሩ ፈቅደን አግዘናቸው እናውቃለን? እነሱም እኮ ያደጉበት የኖሩበት ከኛ የተለየ ዓለም አላቸው። የኔን ዓለም ብቻ ኑር የሚል ትውልድ ስለበዛ ነው ትዳር የዋጋ ትርጉሙን አጥቶ አሰልቺ ሆነው። በስዬ ዛሬ ጥሩ የማይባል ጊዜ ቢያሳልፍም እኔንና ፍላጎቴን ግን አልረሳም። የራሱን ችግር ወደ ጎን ትቶ እኔን ማሰቡ ብቻውን የሰው ውሃ ልክ ያስብለዋል።